ሰላምታ አይቀርምም እህታል።
ቆይ እኔ ስንቴ ነው ከዛ ልጅ ጋር አትሁኝ ብዬ የምነግርሽ?
እኔ ስንቴ ነው በእኔና በበረከት መሀል አትግቢ የምልሽ?
አንቺ እኮ ገና ልጅ ነሽ።
ሳድግ ነው እንዲህ ልጅነቴ የታየሽ? ምነው እስከ ዛሬ እንዲህ አልተቆጣጠርሽኝ?
ለእኔ አሁንም ቢሆን ልጅ ነሽ።
ለሌላው ግን አድጌያለሁ። ደግሞ በረከት አንቺ እንደምታይ አይነት ልጅ አይደለም።
ተይ ተይ ረዱ፣ ለዛ አገር ላሸበረ ወንበዴ እስር ቤት ሁለተኛ ቤቱ ለሆነ ልጅ እየተከራከርሽለት ባልሆነ።
እሱ ድሮ ነዋ። የሰው ልጅ እኮ በጊዜ ሂደት ይቀየራል አይደል እንዴ?
መድኃኒትሽን ወሰድሽ?
አይ አልወሰድኩም።
ለምን?
ምክንያቱም አሁን ስለማያመኝ።
ረዱ፣ ዶክተሩ እኮ እንዳታቋርጭ ብሎሻል።
ቆይ ለምን? ሌላ በሽታ አለብኝ እንዴ?
ቢሆንም ዶክተሩን መስማት አለብሽ።
አታስቢ፣ እኔ ደህና ነኝ። ይልቅስ ከዚህ በኋላ የምታመመው አንቺ በእኔና በቤኪ መሀል ጣልቃ የገባሽለት ነው።
ምን ይምጣልሽ?
ምንም አልፈልግም። ይልቅ አሁን ስለምቸኩል ወደ ጉዳያችን ንግባ።
እንደ ልማድሽ ረዴት ተውልትኝ ነው?
አይደለም በረከት፣ ረዴት ለአንተ የምትሆን ልጅ አይደለችም እያልኩ ነው።
ይቅርታ፣ ከዚህ በፊት አንተ ለእሷ የምትገባ ልጅ አይደለም ስትይ ነበር። አሁን ደግሞ ተገለብጠሽ ከጎኔ የሆነሽ ምንድን ነው? ቆይ ችግርሽ አንቺ?
አንተ ራሱ ከእህቴ ያለ ችግር ምንድን ነው?
ከእህትሽ ፍቅር እንጂ ምንም ችግር የለብኝም። እኔ እርግጥ ነው ትናንት ጥሩ ህይወት አልነበረኝም። ምስጋና ይግባትና ዛሬ ግን ተቀይሬያለሁ።
እኔ ስለአንተ ትላንትና ህይወት ምንም አይመለከተኝም።
እና ከተለወጠ ማንነቴ ነው ችግር ያለብሽ? እውነቴን ነው። አንዳንዴ ግራ ትገብኛለሽ።
እሺ ንገረኝ፣ ከእህቴ ለመራቅ ስንት ልክፈልህ?
እህትሽን እንድሸጥልሽ እየጠየቅሽኝ ነው?
አይደለም፣ እንድትሰጠኝ ነው የጠየቅኩ። ይልቁን አሁን ሀሳቤን ሳልቀይር ንገረኝ። ህይወትህን ቀይር፣ ገንዘብ እሰጥሃለሁ።
አትነሽብኛ።
አሁን የኔ ማነስተውና ስንት ልስጥህ? 100,000፣ 200,000? ተናገራ።
ረዱ ስለዚህ ነገር ብትሰማ ምን እንደምትል ታውቂያለሽ?
አታውቅማ። ለምን ታውቃለች? ገንዘብህን ትቀበልና የቀረብኩሽ ለ fun ነው ምናምን ብለህ ከህይወቷ ውልቅ ትላለህ። Period።
እውነቴን ነው። የረዱ እህት ባትሆኚ ኖሮ በጣም ነበር ማስቀየምሽ።
ምን ሆነሃል ዛሬ?
ኧረ ደህና ነኝ ውድ።
ተው እንጂ ቤኪ፣ ምንም ነገር ሳትነግረኝ የውስጥ ስሜት መረዳት ሴት መሆኔን አትርሳ እንጂ።
ተይ እንጂ የኛ ኤክስሬ።
አለምን አግኝታት ነበር?
ኧረ አልተገናኘንም።
Anyways እሷ ሴትዮ ቆይ ምን አድርጉ ነው የምትለን?
ረዱ ከየት የመጣ መጨመረቅ ነው? አለም እኮ እህትሽ ናት።
አግባኝ። ቆይ ለምን አታገባኝም?
ጀመረችሽ ደግሞ እቺ እብደትሽ።
የምሬን እኮ ነው። እህቴን የቤተሰቦችን ንብረት አካፊኝ እላትና ለራሳችን የሚሆን ነገር ከፍተን አብረን መኖር እንችላለን።
ይቅርታ ዛሬ መድኃኒትሽን የወሰድሽ አይመስለኝም።
ቤኪ ሁለተኛ እንደዚህ እንዳትለኝ። እቤት እህቴ መድኃኒት እያለች የምትጨቀጭቀኝ ይበቃኛል።
የምን መድኃኒት?
እሱን ተውና አሁን በሀሳቤ ትስማማለህ አትስማማም?
ግን እኮ
ግን እኮ ምን? ፍቅር ካለን የራሳችን የሆነ ነገር ካለን እኔ እናንተን ከመጋባት ምንድን ነው የሚያግደን?
ጥያቄሽ ድንገተኛ ሆነብኛ።
አሃ ለካ እህቴ እውነቷን ነበረ። የምትፈልገውን ነገር አገኘ። ልክ እንደ ማስቲካ ጣሜ ሲያልቅ አውጥተህ ልጥለኝ ነው አይደል?
ኧረ ወዴት ሄድሽ?
እንዲሁም የኔ እና ያንተ ነገር እዚህ ጋር አብቅቷል። እሺ። ቤኪ ምን ብለሽዋል?
መጀመሪያ ረፍ ማለት አይቀድምም?
አለም አንቺ ረፊ ስላልሽኝ የማርፍ ይመስልሻል? ይሄ እኮ የኔ ህይወት ነው፣ የኔ ብቻ።
እና በአንቺ ህይወት ላይ አይመለከተኝም?
አዎ ምንም አያገባሽም። ይሄ የኔ ህይወት ነው።
እረዱ በደንብ ይመለከተኛል። አንቺ እኮ የእናትና አባት ያደራ ነሽ። ቆይ እሺ እኔንስ ማን ነው የሚረዳኝ?
እንዴት ነው ሰውን ሳትረጂ አንቺ ሰው እንዲረዳሽ የምትጠብቂው?
ምነው ረዱዬ አመመሽ እንዴ? ነይ ነይ ቁጭ በይ፣ ነይ ቁጭ በይ እናቴ።
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እሺ እሺ፣ ደግፍ በይ። ነይ።
ይሁን ሰላም ነኝ፣ ደህና ነኝ።
እሺ ረድ።
ቆይ ለምንድን ነው እንዲህ የምትንከባከቢኝ? ታምሜያለሁ እንዴ?
አልታመምሽም፣ አልታመምሽም። ረዱዬ ረድ ደግሞ ምን ሊመጣብኝ ነው? ረድ።
ባለፈው ካስቀየምኩሽ ይቅርታ።
ይህም መርዶ ያሉት surprise ከሰማ በኋላ በድጋሚ ስለምታስቀይመኝ አንድ ላይ ይቅርታ ብጠይቀኝ አይሻልም?
የምን መርዶ ማለት የምን surprise?
ነፍሰ ጡር ነኝ።
ምን?
አልሰማኸኝም? እርጉዝ ነኝ። ታገባኛለህ ወይስ አሁንም ከነ ልጅሽ ገደል ግቢ ትለኛለህ?
ምን እያልሽኝ ነው ውዴ? ቆይ አንቺ ግን እኔን እንዴት ነው የምታስቢኝ? የሆነ የተዘበራረቀ ስሜት ነው የተሰማኝ ያለው።
ስለምቸኩል ስሜትን አስተካክለ ውሳኔን ታሳውቀኝ።
የአንቺም ባል የልጅሽም አባት ለመሆን ዝግጁ።
ኡፍ አመሰግናለሁ። እንዴት ጨንቆኝ እንደነበር ብታውቅ።
የምን ጭንቀት ነው የምታወሪው?
እውነትም እስከ ዛሬ ሳታውቂኝ ማለት ነው።
አሁን ወሬን ተውና celebrate እናድርግ።
ጥሪዬን አክብረህ ስለመጣህ አመሰግናለሁ።
ኧረ አታካብጂ። ይልቁንስ ለምንድን ነው አጣርፈሽ የጠራሽ?
በረከት፣ ምንም እንድታሸኝ አልፈልግም። ከረዴት ጋር ያለ ግንኙነት ምንድን ነው?
እየቀለድሽብኝ ነው እንዴ? እኔ ስለ ጉዳዩ የምናወራ መስሎኝ ነው የመጣው እዚህ ድረስ።
የምን ጉዳይ?
ስለ ረዴት ምንም ነገር አታውቂም?
አንተ በምን አወክ?
እራሷ ነግራኝ። እስካሁን ድረስ ነፍሰ ጡር መሆኗን እኔ አልገባኝም። ለአንቺ ማን ነገረች?
ምን? ነፍሰ ጡር?
ደህና ነሽ? አለም ደህና ነሽ? አረፍ በይ አንዴ፣ አንዴ፣ አንዴ አረፍ በይ እናውራለን።
ረዱ፣ ረዱ ነፍሰ ጡር?
አንዴ፣ አንዴ ቆይ እናወራለን። አረፍ በይ አንዴ፣ አንዴ ተረጋጊ፣ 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 ተረጋጊ።
በረከት፣ ስለ ረዴት ማውራት ያለብን ትልቅ ጉዳይ አለ።
ምንድን ነው እሱ? ረዱ ሰላም አይደለችም?
ረዱ እህቴ ታማለች። በረከት።
ምን እያልሽ ነው?
አውቃለሁ ይከብዳል። ወይኔ በረከት፣ ረዱ የካንሰር ታማሚ ናት።
ምን? ረዱ ታማለች?
ዶክተሩ 4 ወር እድሜ ብቻ እንዳላት ነው የነገረኝ። እባክህ እባክህ ለረዱ ምንም እንዳትነግራት። እሷ ምንም ነገር አታውቅም። ጸንሳለች ስትለኝ የደነገጥኩትም እዛ ነው።
እኮ ለዛ ነበረ ከእሷ እንድርቅ ስገፋፍኝ የነበረው።
አጉል ተስፋ እንዳትይዝ ብዬ ነበረ ያ ሁሉ ነገር ሳረግ የነበረው። ግን በረከት፣ አሁን ትልቁ ጉዳይ ጽንሱ ነው። ስለሱ ማውራት አለብን።
እኔ በዚህ ሰዓት ምን ማውራት እንዳለብኝ እራሱ አላውቅም።
ግዴታ ጽንሱ መውረድ አለበት።
እባክሽ አለ።
እኔንም ተረዳኛ please።
አይሆንም። አንድ ዶክተር አለ ብዬ የሁለታችን ህይወት ሲከስም ቆሜ አላይም።
እኔ ዶክተሩ ጽንሱ ከማህፀን ውጪ ነው ብሎ እንዲያሳምናት አደርጋለሁ።
ግን እኮ
እባክህ please በረከት፣ እኔንም ተረዳኝ እንጂ። አየህ አይደል፣ እኔም ይሄን ፍራቻ ነበር ከማንም ወንድ ጋር እንዳትገናኝ የማደርገው።
እሺ እሺ፣ በቃ አሁን ተረጋጊ። ሁለታችንም ለረዱ በጣም ነው የምናስፈልጋት አሁን።
ቀን እረፍት፣ ማታ እንቅልፍ የለኝም። ቀን መሽቶ በነጋ ቁጥር ቀናቶቹን ረግማቸዋለሁ። ወይ መሽቶ ወይ ነግቶ ምነው በቀረ እላለሁ። አንድ ቀን በጨመረ ቁጥር የእህቴ የመኖሪያ እድሜ እየቀነሰ እንደሆነ ሳውቀው በፈጣሪ እጠላዋለሁ። በረከት፣ እኔ እህቴን ማጣት አልችልም።
ተረጋጊ፣ አሁን ተረጋጊ። ሁለታችን በጣም ነው የምናስፈልጋት በዚህ ሰዓት። ተረጋጊ መጀመሪያ። እሺ፣ በደንብ ተረጋጊ መጀመሪያ ተረጋጊ።
ረዱ እባክሽ፣ ዶክተሩ ነግሮሽ የለም ጽንሱ ከማህፀን ውጪ ነው። ለአንቺም እኮ ለህይወትሽ አስጊ ነው።
የኔ ፍቅር፣ ለእኔ ከምንም በላይ አንቺ ነሽ የምታስፈልጊ፣ አንቺ ብቻ። ሌላው ነገር ለእኔ ትርፍ ነው።
ግን እኮ እኔን የምታጣኝ ነው።
ማለት? ረዱ።
ለምን ይህን ያህል ጊዜ ደበቅሽኝ እህቴ? ለምን?
ምኑ ነው የደበኩሽ? ምኑ ነው የደበኩሽ?
አሁን ሁሉንም ነገር ስላወቅኩት መሸፋፈን አያስፈልግም።
እኮ ንገሪኛ፣ ምኑን ነው ያወቅሽው?
ልጄን መውለድ የማልችለው ከማህፀን ውጪ ስለተፈጠረ ሳይሆን እዚህ ዓለም ላይ ለመኖር የቀረኝ 4 ወር ብቻ እንደሆነ አውቄያለሁ።
Hi አለም።
ረዱ እንዴት ናት? አደራ አለም የቀረቻትን እድሜ በደንብ እየተንከባከብሽ እንድታሳልፍ አድርጊያት።
ምነው ረዱ? ቀና በይ፣ ቀና አትይም እንዴ? ሶፍት እንኳን እስካመጣ ትታገሽኛል። አይዞሽ አይዞሽማ። እሺ በቃ ለዶክተሩ ደውዬ ለነስርሽም መድኃኒት እንዳመጣልሽ አደርጋለሁ። ነይ ነይ፣ ታጠቢው። እንደሱ ቀና ብለሽ ዝቃት በይ። ነይ።
ሲነጋ ማለትም ጠዋት ዶክተሩ ጋር ሄጄ ሁሉንም ነገር አውቄያለሁ።
እባክሽ እባክሽ እህቴ ቅርበኝ። ዶክተሩ እንዳይነግርሽ ያደረግኩት ቀሪ ዘመንሽን በደስታ እንጂ በጭንቀት እንድታሳልፊብኝ ስለማልፈልግ ነው።
ብዙ አልሜ ብዙ አቅጄ ነበር። ሁሌም ቢሆን ነገ የተሻለ እንዲሆን ነበር ምኞቴ።
የኔ ፍቅር፣ ባስፈለግንሽ ሰዓት ሁሉ እኔና እህትሽ ከጎንሽ ነን። ነገ ደግሞ ምን ይዞ እንደሚመጣ አይታወቅም።
እውነቱን ነው ቤኪ፣ እውነቱን ነው። እሺ እኔ እህትሽ ሁሌም ከጎንሽ አለሁ።
አመሰግናለሁ። ቢያንስ እናንተ አላችሁ።
ትንሽ ወራቶች ኖሮኝ ራሴን ተክቼ ልባልፍ ደስ ይለኝ ነበር።
ተይ እባክሽ ረዱ።
ቢያንስ በልጃችን ውስጥ እኔን እያየ ትጽናና ነበር።
ተይ እባክሽ።
ለምን እንደሆነ አላውቅም፣ መኖሩ ሳይደክመኝ ሰውነቴ ግን እየዛለብኝ ነው።
የኔ ውድ ጠንከር በይ። እንደዚህ በቀላሉ ተስፋ አትቁረጪ። ገና ብዙ ፍቅር ጊዜያቶች አሉ። በጣም ብዙ የአብሮነት ጊዜ።
አንድ ቃል ግን እንድትገባልኝ እፈልጋለሁ።
ምንድን ነው እሱ?
ወደዛ አስቀያሚ ህይወት ተመልሰህ እንደማትገባ፣ እንደኔ የምትወድህ፣ የምታስብልህ፣ የምትሳሳልህ ሴት ፈልገህ እንደምታገባ።
አልችልም። በቃ አታስጨንቅኝ። ቃል ልገባልሽ አልችልም። ማንም እንዳንቺ ሊንከባከበኝና ሊያፈቅረኝ አይችልም። ማንም።
እህቴ።
ወይ።
የሆነ ነገር ብጠይቅሽ አትቀየሚማ?
የሚያስቀይም ነገር እንኳን ብትጠይቅኝ አልቀየምሽ።
ቤኪ እዚህ ዓለም ላይ ማንም የለውም። እናት፣ አባት፣ እህት፣ ወንድም ማንም የለውም።
ታዲያ እኛ አለንለት አይደለም?
በእርግጥ አንቺ አለሽ፣
አንቺም አለሽ።
ቤኪ እኔን ሲያጣ ወደዛ አስቀያሚ ህይወት እንዳይገባ በጣም ፈርቻለሁ። እዚህ እኛ ጋር ቢኖር ብዬ አስቤ ነበር።
አየቴ የማያስጨንቅ ነገር እኮ ነው የሚያስጨንቅሽ። ምን ችግር አለው? ከኛ ጋር ይኖራላ። ኩስቅቤ ጸጉርሽ ላበጥርልሽ።
አትደንግጭ እህቴ፣ እኔም ሳበጥረው ሁሌ እንደዚህ ነው የሚወጣው። ባይሆን የቀረችኝ ስሪልኝ። እንግዲህ ጀንበር መጥለቋ ነው።
ማሎ ግን መውጣቱ አይቀርም አይደል?
ጠልቃም ልትቀር ትችላለች።
ወደ ውስጥ እንግባ መሰለኝ፣ ብርድ አለ።
ሲመስለኝ ጀንበሯ ስትጠልቅ ማየት የፈለግክ አልመሰለኝ። ለእህቴ ጥሩ ወንድም ሆንላት። እሷ ጥሩት እንደምትሆን ቃል ገብታለች።
ውስጥ ገብተህ መጽሐፍ እንዳነብልሽ አትፈልጊም?
አሁንማ እኮ ምዕራፉ ተዘጋ። ሌላ አዲስ ምዕራፍ ያለ አይመስለኝም።
ወደ ኋላ ተመልሰህ ልታነበው ትችላለህ። ብቻህን። አሁን ወደ ውስጥ አስገብተህ ልታሳርፈኝ ትችላለህ።
ይኸው ጀንበሯ ዳግም ላትታይ ከጠለቀች ወራቶች አለፉ። እኔን ከጨለማ አውጥታ እሷ ግን በጉም ተሸፍና በደመና ተከላ ቀረች። ብርሃን መሽቶባት ከተሸሸገችበት ማልጄ ብፈልጋት አጣኋት።